አድርሱልኝ አድርሱልኝ ለትልልቅ subscribe ላላቸው YouTuber ኦች፣ ለሆዳደሮች ማለት ነው። እናንተ ሆዳሞች ይደርሳችሁ።
እንግዲህ ባልኩሽ መሰረት አሁን ያለው እኛ ጋር ያሉ ልጆች እነኚህ ናቸው።
ለዚህኛው ወንጀል
እንግዲህ እንደምታያቸው በመከራ በችግር የተጠበሱ ልጆች ናቸው።
አቤት ጭካኔ፣ ኧረ እኔስ አስጠላኝ ሰው መሆኔ።
ማድረግ አልቻልኩም። ያለው ይህን ይመስላል። መኝታ እንደምታየው በዚህ በላስቲክ ላይ ነው እየተተኛ ያለው።
አይዞ ወንድሜ አስብሃለሁ ሁሌ
ፀሐይ መሞቂያ ተብሎ የተሰራልን የተዘጋጀልን ቦታ ነው። ይህን ይመስላል ሳሪ።
የሞቱትንም ነፍሳቸውን ይማር፣ በሕይወት ያሉትን ያብቃን ልናገር።
ከዚህ በተረፈ ደግሞ የምትይኝ ነገር ካለ ወይም የምትጠይቂኝ ነገር ካለ ችግር የለውም። ከዚህ በተረፈ ደግሞ ሕክምና አጥተው ውስጥም ተኝተው ያሉ ልጆች አሉ። የእነሱንም ፎቶ በተለይ የደረሰባቸውን ችግር እንዲህ አካላቸው ላይ የተወጣ ቁስል መሰል ነገር አለ። እሱንም እንዲሁ record አድርጌ ወይም ቪዲዮ ፎቶ ሰርቼ ልክልሻለሁ። ይህንን ይመስላል ሳራ። እንግዲህ የተቻለንን አድርገናል። ህዝባችን ይህንን
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። እንዴት ናችሁ? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም ደግሞ መጥቻለሁ ማለት ነው። ሰሞኑን ጠፍቼ ነበረ፣ ምክንያቱም እሱ ደግሞ ትንሽ አሞኝ ነበረ እና ብዙም እንትን እያልሁ አልነበረም። በጣም ጉንፋን ይዞ፣ ጉንፋን የሚባል በሽታ ይዞ ነበረ። ግን እኔ ጉንፋን አልመሰለኝም ነበረ፣ ማለት ጉንፋን በህይወቴ እንደዚህ አሞኝ ስለማያውቅ ማለት ነው። ሻይ ምናምን ከጠጣው ይተወኝ ነበረ። ግን አሁን ግን በስማም ከምላችሁ በላይ ድምፄ በጣም ተዘግቶ ነበረ። አሁን ደህና ነኝ። አሁን ትንሽ ተሽሎኛል ማለት ሙሉ በሙሉ አልለቀቀኝም፣ ግን ደህና ነኝ ማለት ነው። በዛ ላይ ደግሞ አየሩ ስለተቀየረ አየሩ ጭምር ነው መሰለኝ ዘጋግቶ ነበረ እና ጥንቃቄ አድርጉ፣ ልበሱ ልብስ። አሁን ወቅቱ በጣም ቀዝቃዛ ወቅት ስለሆነ ልበሱ። እውነት ራሳችሁን ጠብቁ። በጣም ከባድ ነው፣ በጣም ከምላችሁ በላይ ማለት ነው። እና ዛሬ ደግሞ የምልላችሁ መስላችሁ የመጣሁትኝ ማለት ሰሞኑን ማለት እንትን ላለው ግን ይህን ያክል ባይሆንም ማለት ነው። እና ዛሬም ደግሞ የመጣሁት ለታሰሩት ነው፣ እዚህ ጋር ላሉት፣ ሳውዲ ውስጥ ላሉት። ቆይ ግን እኔ የምለው ማን ነው ወጥቶ የሚጮህላቸው? እውነት ግን ማን ነው ግን የሚጮህላቸው? ለማንስ ነው ምንጭ እየጮህን ያለ ነው? ለማን ነው እየጮህን ያለ ነው? ግን እኔ አንዳንዴ የራሱ ግራ ይገባኛል። እንጮሃለን ግን ምንም ለውጥ የለም። ምንም ለውጥ የለም። እናንተ ትልልቅ YouTuber ኦች የተባላችሁ ደግሞ እኔ እውነት ፈጣሪ የስራችሁን ይስጣችሁ። ሌላ ምንም ምላችሁ ነገር የለም። ምክንያቱም ግዴታ አንተም አንቺም በቃ ግዴታ የእህትና ወንድሞቻችን እዛ ውስጥ መገኘት አለባቸው እንዴ? ሁላችንም እኮ ያለነው ስደት ነው ማለት በቃ ያለንበት ሀገር ይለያይ እንጂ እኮ ሁላችንም ያለነው ስደት ነው። ነገ ምን እንደሚያጋጥመን አናውቅም። ለምንድን ነው ግን የሰው ችግርና የሰው ስቃይ የማይገባችሁ? አንዳንድ በጣም በ subscribe ትልልቅ subscribe አላችሁ የተባላችሁ YouTuber ኦች ማለት ነው፣ የማይሆን የማይጠቅመን ነገር እያመጣችሁ እዚህ ጋር ከምታሳዩ ምን አለ 10 ደቂቃ ወይ 15 ደቂቃ ሰርታችሁ ለእነዚህ ልጆች ድምጽ ብትሆኑላችሁ ምን አለበት? እውቅና ማግኘት እንደዚህ ያደርጋል ማለት ነው። መታወቅ በሰው ዘንድ ሳይሆን በፈጣሪ ዘንድ ነው መታወቅ ያለብን ማለት ነው። ምን ሆናችሁ ነው? ምን አለበት ወጥታችሁ? አረ እንደው 5 ደቂቃ ራሱ ይበቃ ነበረ። እውነት እኔ ትልልቅ YouTuber ኦች ከተባሉት፣ ትልልቅ subscribe YouTuber ኦች አላቸው ከተባሉት፣ እስካሁን ለስደተኞቹ ከጮሁት ማንን ያየሁት? መረጃ ቱዴይ የሚለው ዜና አቅራቢ ያለ እና እኔ እንዲያውም ሸርቸዋለሁ ምችል በቀደም ለታ ነው እሱ ስለ እነሱ እንትን ብሎ ነበረ፣ ሲናገር ነበረ፣ ይዞት ቀርቦ ነበር ማለት ነው። ከሱ ውጭ እኔ ትልልቅ YouTuber ኦች የተባላችሁ፣ ትልልቅ subscribe ያላችሁ፣ ትልልቅ ሲባል በስብዕናችሁ አይደለም ትልቅ ያልኩት በ subscribe ኣችሁ ማለት ነው። በስብዕናችሁ በጣም የወረዳችሁ ናችሁ፣ በጣም ማለት ነው። ግን ነገ የምታለቅሱበት ቀን ይመጣል። እውነት በጣም ነው የምታናደዱት። እኔም እርር ብያለሁ ባየኋችሁ ቁጥር እየተቃጠልኩኝ ያለሁኝ ማለት ነው። ወይ መፍትሄ አላመጣ እና አቢኒውር ምናምን ምናምን ትላላችሁ። ምን አገባን ስለሱ? እኛ አሁን ስለሱ ምንም የሚመለከተን ነገር የለም። ከላይ ቀለበት አረገች ተንበርክካ ከፈለገች ለምን ባናቷ አትቆም? እኛ ምን አገባን ስለሱ? ስለሱ ከምታቀርቡ ማይረባ ነገር ከምታቀርቡልን ምን አለበት ለእነዚህ ልጆች ድምጽ ብትሆኗቸው።
በዚህ ቅዝቃዜ እየተሰቃዩ ነው ያሉት በየእስር ቤቱ። እኔ እንጃ በጣም ልብ ይሰብራል ስታዩት። እውነት እኔማ ከዚህ በፊት አልቅሽ ወጥቶልኛል። ማልቀስ ሳለቅስ ደግሞ እታመማለሁ፣ ችግር አለብኝ። ላለማልቀስ እየሞከርኩኝ ነው፣ ግን ውስጣችሁን ይነካችኋል። ግዴታ እናትሽ፣ እህትሽ፣ ወንድምሽ፣ አባትሽ እዛ ጋር መኖር አለባቸው። ዘመዶቻችሁ እዛ ውስጥ መኖር አለባቸው ግዴታ። ኢትዮጵያን ናቸው። እዛ ውስጥ የሌለ ሰው የለም። ኢትዮጵያን ብዙ ብሔሮች አሏት፣ ብሔር ብሔረሰቦች ማለት ነው። ግን ያ ሁሉ እዚህ እስር ቤት ውስጥ አሉ፣ ሳውዲ ውስጥ ያሉት ጋር ማለት ነው። ምን ሆናችሁ ነው ግን ወጥታችሁ የማትናገሩት? ምን ትሆናላችሁ? ክብራችሁ ይቀነሳል። ታሳፍራላችሁ። እመቤቴን ታሳፍራላችሁ። በተለይ አሽሩካማ እውነት በጣም የምከታተለው ልጅ ነው፣ በጣም ማለት ነው። ሰሞኑን ደግሞ አዎ አንዲት ጣሊያን ውስጥ የተገደለች አለች። አዎ ተገላለች። ያሳዝናል፣ በጣም ያሳዝናል። ግን እሷ ነብሷን ይማረው እግዚአብሔር፣ ነብሷን ይማረው። ሌላ ምንም ምክንያቱም አንመልሳትም። ነገር ግን ስለ እሷ 150 ጊዜ ሲያወራ ከሞተች ሁላ በኋላ እንዲህ እንዲህ ነው ምናምን ሲቀበጣጠር ሰምቼዋለሁኝ፣ አይቻለሁ ማለት ነው። እሷ ከሞተች በኋላ የምትመልሳት ነገር አይደለም። ግን ላሉት በህይወት ላሉት ወጥተህ ብትጮህላቸው ምን ትሆናለህ? ክብርህ ይቀንሳል ወይስ የምታጣው ነገር አለ? ወይስ የሚጎልብህ ነገር አለ? ምን አለበት? እሷ አንዴ ሞታለች፣ ፖሊስ ይዞታል አይደለ? ወይ ደግሞ ፖሊስ እያጣራ ነው። ስለዚህ አጣርተው የሚደርሱበት ነገር ነው። እሷ እንዴ ወደማይቀረው ዓለም ሄዳለች። እግዚአብሔር ነፍሷን በአጸደ ገነት ያኑረው። ለቤተሰቦቿ መጽናናትን እመኛለሁ። እውነት ከባድ ነው። በስደት ሆኖ እንደዚህ አይነት ነገር ሲያጋጥምን በጣም ከባድ ነው። ነገር ግን እሷ አንድ ጊዜ ሄዳለች። ምንም የምናደርገው ምን እንትን የምንለው ነገር የለም። ነገር ግን እዚህ ጋር ያሉት ባዶ ሲሚንቶ ላይ ፍራሽ እንኳን የለውም። እውነት በጣም ነው እኮ ልብ የሚነካው። እውነት አሁን ይህን ቪዲዮ ሳታዩት ቀርታችሁ ነው ወይስ ምንድን ነው? አልገባኝም። ምንም እናንተ የማትናገሩበት ወታችሁ የማትናገሩበት ምክንያት እኔ ምንም አልታየኝም። ምን እንደነካችሁ ምን እንደሆናችሁ አላውቅም። እውነት ታሳፍራላችሁ። ነገ እናንተም ሰዎች ናችሁ። ምን እንደሚገጥማችሁ አታውቁም። የሰው ልጅ መነሻውን እንጂ መድረሻውን አያውቅም። ስለዚህ ነገ ምን እንደምትሆኑ ስለማታውቁት ምን አለ መልካም ነገር ብታደርጉ፣ መልካም ነገሮች አድርጋችሁ ሊሆን ይችላል። ቢሆንም ግን ደግሞ ለእነዚህ ነገር ደግሞ ድምጽ የማትሆኑበት ለምን ልሳናችሁ እንደተዘጋ እኔ ምንም እየገባኝ አይደለም። ነው ሳታዩት ቀርታችሁ። በጣም ብዙ ሰው share አድርጎታል። ብዙ ሰው እያየው ነው። እናንተ እንዴት ነው የማታዩት? ይህን አሉባልታ ወሬ ቢሆን ኑሮ ከእናንተ ማንም አይቀድማችሁም ነበር። አነፍንፋችሁ ነበረ መጀመሪያ ይዛችሁ የምትወጡ የነበረ ማለት ነው። ማፈሪያዎች ማፈሪያዎች ናችሁ እውነት። እናንተ የምታለቅሱበት ይመጣልሽ አንድ ቀን አይቀርም። ብትጮሁላቸው ቢያንስ ማለት ምንም ባታደርጉ እንኳን ወታችሁ ብትጮሁላቸውና ብዙ ተመልካች ቢያገኝ ምናልባትም ከመንግስት እጅ ሊደርስ ይችላል ይህ ቪዲዮ ማለት ነው። መፍትሄ ሊያገኙ ይችላሉ። ነገር ግን ያን ማድረግ አልቻላችሁም። ምክንያታችሁ ምን እንደሆነ አላውቅም። እውነት ነው አረብ ሀገር ስላሉ አረብ ሀገርም አውሮፓም የትም ሁን ስደት ስደት ነው። ምንም ለውጥ የለውም። አንድ ነው። ልዩነቱ ምንም አይታየኝም። ስደት እስከሆነ ድረስ ስደት ነው። እና ምን እንደሆናችሁ ምን አስባችሁ እንደሆነ ለምን ወታችሁ ድምጽ እንደማትሆኑ እሱ እግዚአብሔር ነው የሚያውቀው። ምክንያታችሁ ማለት ምንም አይነት ምክንያት የላችሁ። ታማችሁ ነው የሆነ ነገር ደርሶባችሁ ነው እንዳንል ደግሞ እያየናችሁ ነው በሚዲያ ማለት ነው። እንዲያውም ካላችሁ ሰሞኑን እኔ ብሬክስ ሀበሻዊ እኔ ሰላም ይሁን አይሁን አላውቅም፣ እሱ ያለበትን ሁኔታ የማውቀው ታሪክ የለም ማለት ቪዲዮ ሲለቅ ምናምን አላየውም፣ አይመጣልኝም notification ኑ ምናምን ማለት ነው የእሱ ምናልባት እሱ ግን አላውቅም ችግር ላይ ይሁን ምን ላይ እንዳለ የማውቀው ታሪክ የለም። እሱን መውቀስ አልችልም። ግን እኔ አሁን እየተናደድኩና እያናደደኝ ያለው አንድ አለ እዛ ምንድን ጣሊያን ነው የት ነው ያለው የአሽሩካ ማለት ነው። የማይሆን ነገር ይፖስታል በየቀኑ በየቀኑ ሚዲያ ላይ ስለሚታይ ነው እንጂ ከሚዲያ ላይ ጠፍቶ ቢሆን እሺ እሱም የሆነ ነገር ሆኖ ይሆን ብለን እንትን አንልም አንጮህበትም ነበረ። ነገር ግን የሚለቀው ቪዲዮ በቃ ትምህርት ወይ ትምህርት አይሰጠን እንዲሁ ቀለበት አረገሽ ለእነሱ ለፊልማቸው ብሎ ነው እንትን ምንድን ነው ለፊልም ብለው ተከታይ እንዲያገኙ ነው ያልሆነ ነገር እያደረጉ ያሉት። እሱ ምን አገባን እኛ። እሱ አሁን ለእኛ ትምህርት ይሰጣል? ምን አይነት ትምህርት ነው የሚሰጠን? ምንም አይነት እኮ ትምህርት አይሰጠንም። እሱን ብናየው አናየው ለውጥ አያመጣም። ደግሞ የአሁን ፊልም ኢትዮጵያ ውስጥ ያለ ፊልም ደግሞ ደህና ነገር አለው እንዴ? ምንም የለውም።
ሴት ልጅ ተንበርክካ ቀለበት ያደረገች እና ምን ይጠበስ? እኛ ምን አገባን ስለሱ? አንማርበት፣ አልተማርንበት። ደህና ደህና ነገር አሁን እነዚህ ይሄ ስለ ልጆቹ ብጮህ ወጥተህ ብትናገር ምን አለበት? እውነት በእግዚአብሔርም ጽድቅን ታገኛለህ፣ በሰውም ዘንድ መወደድን ታገኛለህ። ሌላ እኮ ክብር የሚቀንስ ነገር አይኖርም። ለማንኛውም ግን ታሳፍራላችሁ። መልካም ምሽት። ቻው።